በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የሥላሴ አማኞች የጌታ ደቀ መዝሙሮች ሰላም እላችኋለሁ። ሰላም ለእናንተ ይሁን። ይህ ዛሬ የሚጀምር Evangelist ሚዲያ ይባላል፣ ወይም በአማርኛ ወንጌላዊ ሚዲያ የሚል ስያሜ ተሰጥቶታል። ውድ ቅዱሳን፣ በአንድም በሌላ ከዚህ በፊት ወደብ ቻናል በሚል ለተወሰኑ ወራት ወደ እናንተ ቀርቤ ነበር። ያ ወደብ ቻናል የተባለበት ምክንያት ወ ወንጌል ስርጭት፣ ደ ደቀ መዝሙር፣ ብ ብስለት የሚል ነው። ይህ ወደብ ቻናል ሎጎ አለው። መስቀል፣ መጽሐፍ ቅዱስ እና እንዲሁም እርግብ የመንፈስ ቅዱስ ምሳሌ የሆነችው ሎጎ ነበረው እና በዚህ ቻናል ላይ Evangelist ሚዲያ ከሚል ውጪ ምንም አይነት ሎጎ አርማ የለውም። ይህ የሆነበት ምክንያት በቤተ ክርስቲያን ውስጥ አገልጋይ ወይም ወንጌላዊ ሆኜ በማገልገሌ አንድ ወንጌላዊ የራሱ ሎጎ ያለው የራሱ አርማ ያለው ሚዲያ ከፍቶ ሲያገለግል ነገ ወደ ቤተ ክርስቲያን ወደ ministry ለመቀየር መንደርደሪያ ሀሳብ ነው የሚል ጥርጣሬዎች ስላለ፣ ስለዚህ ለወዳጆቼ አእምሮ፣ ለመሪዎቼም የልብ እረፍት የኔ ዓላማና ተልእኮ ministry ማለት አገልግሎት ማለት ነው። ቤተ ክርስቲያን ደግሞ የሚመሰርተው ኢየሱስ ክርስቶስ ነው። በዚህ ምክንያት ላይ ሰዎች ጥርጣሬ እንዳይገባቸው ሎጎውን ሙሉ በሙሉ አውጥቻለሁኝ። ወደብ ቻናል የተቋረጠበትን ምክንያት ሁሉንም ነገር መዘርዘር፣ ሁሉንም ነገር ማስረዳት ለአንዳንዱ ግልጽነት ጥሩ ሲሆን፣ በሌላ አንጻር ደግሞ በአንድ በኩል ጥሩ ሲሆን በሌላ መንገድ የተወሰኑ ሰዎች ቅር ሊላቸው ስለሚችል የኔ ዓላማ የሆነ ሰው ማስደሰትና የሆነ ሰውን ቅር ማሰኘት ሳይሆን በውስጤ ይህንን ቻናል የከፈትኩበት ይህ ሚዲያ ለእኔ ያስፈለገበት ምክንያት እግዚአብሔር በውስጤ ያስቀመጠው መልእክት ለማስተላለፍ ነው። ስለዚህ በወደብ ቻናል የምታውቁኝና ተቋረጠ የምትሉ ለምን እሱን ላስረዳችሁ ባልችል ግን ከአቅሜ በላይ በሆነ ምክንያት እንደተቋረጠ እንድትረዱልኝ በጌታ ፍቅር ላሳስብ እወዳለሁ። ከዚህ ከአቅሜ በላይ ደግሞ ከተፈጠሩብኝ ችግሮች ውስጥ ብናገረው ምንም ችግር ላያመጣ የማይችለው አንዱ ደግሞ መቼስ እኔ መልእክቴን አስተላልፋለሁ በድምፅና እንደዚህ በምስል እንጂ የቪዲዮ ካሜራ ባለሙያ ያስፈልጋል። ለባለሙያ ደግሞ ክፍያ ያስፈልጋል። የገንዘብም ችግር ስላለ አንዱ ትንሹ ምክንያት እሱ ሊሆን ይችላል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬም የሚቀርጸኝን ወንድሜን እግዚአብሔር አምላክ ይባርከው። እንግዲህ እግዚአብሔር ሲፈቅድ ሲረዳኝ ጌታ እጄ ላይ ሲሰጠኝ እሰጥሃለሁ እና ተባብሮኝ ነው። እግዚአብሔር አምላክ ይባርከው። እናንተም support እንድታደርጉኝና እኔም ሰውን ሳላስጨንቅ በነፃነት እንዳገለግል ከጎኔ እንድትቆሙ በዚህ አጋጣሚ በጌታ ፍቅር ልጠይቃችሁ እወዳለሁ። ስለዚህ Evangelist ሚዲያ ወንጌላዊ ሚዲያ በሚለው ውስጥ ምንም አይነት ቪዲዮ ከዚህ በፊት የለም። ዛሬ አንድ ብለን እንጀምራለን። ጸጋና ሰላም ይብዛላችሁ። ዛሬ ከእናንተ ጋር ላስተላልፍ የምፈልገው መልእክት ብዙ መልእክቶች አሉኝ። የመጀመሪያው ትውውቅና ሕያው ምስክርነት በሕይወቴ ውስጥ ያለፉትን በዚህ ቪዲዮ ወደ እናንተ መድረስ እፈልጋለሁኝ። ከዛም በኋላ ብዙ መልእክቶች አሉኝ። ኢየሱስ በሥጋ የተገለጠ እግዚአብሔር ነው የሚል ርዕስ ትምህርት እግዚአብሔር የሰጠኝ አለ። ኢየሱስን መረዳት ለንግግር ቀለል በሚል ርዕስ በዚህ ሰፋ ባለ ዓመቱ ሙሉ ሊለቀቅ የሚችል አንድ ትምህርት አለ። እሱን አስተምራለሁኝ። ሌላ ሁለተኛ መጽሐፍ ቅዱስ ቅዱስ ነው የሚል በተለይም እኔ ከመጣሁበት ከእስልምና እምነት ያሉ ሰዎች መጽሐፍ ቅዱስ ተበርዟል፣ እርስ በርሱ ይቃረናል፣ አእምሮ ማይቀበለው ችግሮች አሉበት ለሚሉ የተለያየ ጥያቄ ይነሳል እና በእኔ ጥያቄ በሰበሰብኩት ሰነድ ውስጥ ወደ 250 ጥያቄዎች አሉ። በሰለጠነ በትህትና የማንንም እምነት ሳልዘልፍ ሳልሰድብ፣ ግን ሐዋርያቶች ያደርጉ እንደነበረ፣ ኢየሱስ ክርስቶስ ላይ ጥያቄ ሲነሳ መልስ ይሰጡ እንደነበረ፣ እኔም በትህትና መንገድ አንዳንድ ሰዎች ስለሚሰናከሉና ግራ ስለሚገባቸው በተለያየ ዓለማት ላሉ ወንድሞችና እህቶች መልስ ለመስጠት ያክል መጽሐፍ ቅዱስ ቅዱስ ነው በሚል ርዕስ ደግሞ የመጽሐፍ ቅዱስን እውነተኛና ታማኒነት ዛሬም ሕያው የሚሰራ መሆኑን ለማሳየት አስተምራለሁኝ። ሁለተኛው ርዕስ ይሄ ነው። ሌላው ሶስተኛው ርዕስ ስለ መጽሐፍ ቅዱስ እውነተኛነት ቁርአን ይናገራል በሚል ርዕስም እንደዚሁም ራሱን የቻለ ትምህርት እሱንም አስተምራለሁኝ። በዚህ ጊዜ ብዙ ነገር እንደምታገኙ ተስፋ አደርጋለሁ። ከራሱ ከቁርአን ስለ መጽሐፍ ቅዱስ እንዴት እንደተናገረ በማስረጃና በመረጃ ራሳቸው ምሁራን ሙስሊሞች የሚያምኑበትን ጭምርም የማስተላልፍበት ራሱን የቻለ ፕሮግራም አለኝ። ዛሬ ግን የሚጀምርላችሁ ከምስክርነት ነው። እኔ ዛሬ ይህንን ምስክርነት ስጀምር ይህንን ቻናል የምታዩ ሰዎች የሚያንጽ፣ የሚባርክ፣ ለቅዱሳን ትምህርት ይሆናል የሚለውን እኔም የሕይወቴን ምስክርነት ብሰጥ በዚህ በአንተ ሚዲያ እድሉን ብሰጠኝ ለምትሉ ደግሞ በሩ ክፍት ነው እና መታችሁ ብትመሰክሩ በዚህ ሚዲያ ወይም እናንተ የመሰከራችሁትን ጥራት ባለው የተቀረጸ ካላችሁ እሱ ልናስተላልፍ አሊያም ደግሞ እኛ ቀርጸናችሁ ለማስተላለፍ ፈቃደኛ መሆኔን በዚህ አጋጣሚ ልገልጽላችሁ እወዳለሁኝ። እንደገና የሥላሴ አማኞች፣ የጌታ ደቀ መዝሙሮች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። ዛሬ የምመሰክርላችሁ ምስክርነት አንድ ጥያቄ ብዙ ጊዜ ሳገለግልም እጠየቃለሁኝና ኢየሱስ ክርስቶስን የሕይወት አዳኝህ አድርገህ ከመቀበልህ በፊት ወይም ከእስልምና ወደ ክርስትና ከመምጣትህ በፊት ሕይወትህ፣ አስተዳደግህ ምን ይመስል ነበር የሚል ጥያቄ አለ። ለዚህ ጥያቄ ነው መልስ የምሰጠው። በዚህ በሕይወቴ አስተዳደግ ውስጥ በተለይ ደግሞ አራት ጊዜ ከሞት የተረፍኩበትን እግዚአብሔር በእኔ ሕይወት ውስጥ ሳላውቀው የሚያውቀኝ አምላክ የሰራውን ተአምራት ደግሞ ልመሰክርላችሁ እወዳለሁ። ክብሩ ለጌታ ይሁን። ወደ ክርስትና ከመምጣቴ በፊት ገና በሕፃንነቴ በብዙ መከራና ስቃይ ውስጥ አልፌያለሁኝ። ይህ መከራና ስቃይ በሕይወቴ ውስጥ ያለፈው እኔ በተወለድኩበት ጊዜ ቤተሰቦቼ በድህነት ጥልቀት የሚኖሩ ሰዎች ሆነው አይደለም። መከራው ከድህነት ጋር የተያያዘ አይደለም። የእኔ አባት የመስጊድ አሰጋጅ ኢማም ነው። እናቴ ባለሙያ ታታሪና ጎበዝ ሴት ናት። ስለዚህ አባቴ ሱቅ አለው፣ ሆቴል ቤት አለ፣ ዳቦ ቤት ነገር አለ። እናቴም ትጉ ናት። የ economical ችግር አልነበረብንም። አባቴ የመስጊድ አሰጋጅ የሆነው ሼክ መሐመድ በሺር ስሜን ሁሴን ብሎ ሲያወጣልኝ ዝም ብሎ እንዳላወጣ ይናገር ነበርና ገና እናቴ ነፍሰ ጡር ሆና እያለች በህልሙ አይቶ ስሜን ሁሴን እንዳለውና በባሌ እና በከፊል አርሲ ሼከና ሁሴን ብሎ በሚታወቅ ድሬ ሼከና ሁሴን የሚባል በጣም የሚመለክ፣ በተለይ በጥር ወር ላይ ብዙ ሰዎች ልክ እንደ ሀጅ ተመሳሳይነት ጉዞ የሚያደርጉበት የሚመለክበት ስፍራ ነው እና የኔ የወለደኝ አባት በአርሲ ነው የተወለድኩት። አባቴ ከሰባት ቤት ጉራጌ ነው። መንፈሱ መርቶት ወደ አርሲ የሄደው ለአርሲን አሰግድልኝ የአርሲ ሕዝብ አይሰግድም ብሎ እንደላከው አባቴ ሲናገር በልጅነቴ አይምሮ ውስጥ ትውስተዋል። ስሜን ሁሴን ብሎ ያወጣኝ የሼክና ሁሴን አገልጋይም ይሆናል በሚል ነው። እነዚህ ሼክና ሁሴን የሚሉ ምናልባት እንደዚህ ሁለት ባላ የሚይዙ ገሪባ የሚባሉ ሰዎች፣ የሼክና ሁሴን ሙሳፊር ነኝ የሚሉ ሰዎች የሚያመልኩት አምልኮ ነው። በአሁኑ ሰዓት በተወሰነ መልኩ እኔ ካለሁበት ጊዜ ቀዝቀዝ ያለ ይመስላል። ሆኖም አምልኮ አለ እና ስሜን ሁሴን ብሎ በዛ መልክ ነው የጠራው። ሆኖም አባቴ የመጀመሪያ ልጁ ስሟ ሲቲ የምትባል በጣም የሚወዳት፣ ከእናቴ ሳይሆን እናቴን ከማግባቱ በፊት ከሌላ ሴት የወለዳት ነበረችና ወደ አርሲ በሚሄድበት ጊዜ አባቴ ሲቲ፣ መሁባ፣ አብዱልቃዲር የሚባሉ ሶስት ልጆች ከእናቴ በፊት የወለዳቸው ነበሩ። አሁን እነዛ ሶስቱም በህይወት የሉም እና የልጆቹ እናት ወደ አርሲ እሱ በሚሄድበት ጊዜ ለመሄድ ፈቃደኛ አልነበረችም እና አባቴ አንድ ነገር አደረግኩ ይላል። ጫት እየቃምኩ ረገምኳት፣ እሷ ጫት ሳትቅም ጫት እያስታወከች ሞተች ብሎ እንደ ትልቅ ትንግርትና ተአምራት ይናገረዋል። እና አባቴ በእርግማን ይፈራል እና አርሲ አልሄደችም። ከዛም በኋላ እሱ አርሲ ከሄደ በኋላ እናቴን ሲያገባ ግን ልጆቹን ይዞ ሄዶ ነበር። በተለይም ሲቲና መሁባ የሚባሉ ሁለቱን ሴት ልጆች ይዞ እንደሄደ እርግጠኛ ነኝ። እና ሲቲ ከዳራት በኋላ በሙሽራነት እያለች ብዙም ሳትቆይ በከፍተኛ ሁኔታ ታመመች። አውሊያ በሚሉት፣ እኔ አሁን ባለኝ እውቀት ጠንቋይ በምለው በአውሊያና መንፈስ ዛሩ ሲወርድ እንደማትተርፍ እንደምትሞት ተነገረ። ስለዚህ እሷ ለመትረፏ ምን አማራጭ ምን መደረግ ይሻላል ቢባል አንድ ሰው በእሷ በኩል ጦስ መሆን አለበት ተብሎ ለዛ እኔ በጣም ሕፃን እንደነበርኩኝና እኔ የእሷን ጦስ ይዤ እንዲሄድ የእሷ ሞት ወደ እኔ እንዲዘዋወር የ2 ዓመት ሕፃን ገና እያለው በፈረስ ፈርስ እንድታጠብና ከዛ እኔ እንድሞት ያ ፈርስ እሷ ጭንቅላት ላይ ከዞረ በኋላ እኔ እንድታጠብበት ከዛ እኔ ስሞት እሷ እንደምትተርፍ ተነገራቸው ለቤተሰቦቼ። እኔ መስዋዕት እንድሆን እሷን ለማትረፍ ተወሰነብኝ። በፈርስ ታጠብኩኝ በሕፃንነቴ። እና ይህንን እንዴት አወክ ካላችሁኝ መጨረሻ ብዙ ጊዜ አባቴ በሚናደድበት ጊዜ አንተ ገፊ የሚል ቋንቋ ሁሌ አዝማቹ ነው። አባቴ ስድብ ከሰደበኝ ገፊ ይለኛል። እንደገና 7 ዓመት ከሞላኝ በኋላ ረመዳንን ስጾም ለእሷ እንድጾም በእሷ ስም እንድጾም ያደርገኝ ነበረ። እና አባቴ ሁልጊዜ ገፊ ስለሚለኝ ሌላ ሌላ ቋንቋ ስለሚናገረኝ እና አንዳንድ ጊዜ ጥያቄዎች ይፈጥሩብኝ ነበር እና በልጅነት አእምሮዬ ውስጥ ይህን ጥያቄ አንድ ከታላላቅ እህቶቼ አንዷ ነው ይሄ ታሪክ በእኔ ሕይወት ውስጥ የሆነው። ብዙ ጥያቄ ስጠይቃት አንዳንድ ጥርጣሬዎች አሁን ልገልጸውም አልፈልገው ስጠይቃት ነው ይሄንን ታሪክ የነገረችኝ። ያን ጊዜ እንደዚህ ከሞት ተርፌያለሁ። በሌላው ትምህርት ቤት ተማሪ 7 ዓመት ሲሞላው ትምህርት ቤት ይገባል። እኔ ትምህርት ቤት እንድገባ አልተፈቀደልኝም። ነገር ግን ቁርአንን እቀራ ነበር። አባቴ መስጊድ አሰጋጅ ሼኪ ስለሆነ ራሱ የሚያስቀራኝ ነበር። እንዲሁም በሌሎች ሼኪዎች እማር ነበር እና የ12 ዓመት እያለው ሐፊዘል ቁርአን የሚባለውን 30 ጁዝ 114 ምዕራፍ ሐፍዤ ነበር እና በሽምደዳ ሁሉንም በአረብኛ ቋንቋ፣ በእርግጥ በዛን ወቅት በአረብኛውን እንጂ ትርጉሙን ምኑም ባላውቀው የ12 ዓመት ልጅ እያለው እንደጨረስኩ ትዝ ይለኛል። ሌላው ለሁለተኛ ጊዜ ከሞት የተረፍኩበት አደጋ አባቴ እንግዲህ ብዙ ሚስቶችን ስለሚያገባ እኔ እስከማውቅ ድረስ ወደ 12 ሚስቶችን አግብቷል። ብዙ የእንጀራ እናቶችን ስላየሁኝ ይሄም አንዱ የህይወቴ ፈተና ነበርና እንጨት ልሰብር ወደ ጫካ ሲሄድ ገና በሕፃንነቴ እንጨት እየቆረጥኩ እያለ በዛቢያ ራሴን እጄን ኢላማውን ከእንጨቱ በመሳት ቀኝ እግሬ ላይ ትልቅ ጉዳት አደርሳለሁ። ያ ሐኪም ቤት አልሄድኩም፣ ብዙ ቆየ። ከዛ ወደ ካንሰርነት ተቀየረ እና እዛ አካባቢ ካንሰር የቆላ ቁስል እየተባለም ይጠራል። ብዙ ልዩነት የለውም። የኋላ የኋላ ነው ካንሰር መሆኑ ዶክተሩ በሚገባን ቋንቋ ሲነግረን እንደ አጋጣሚ በደርግ ዘመን ነው፣ የሐኪሞች ልዑካን እኛ ወዳለንበት አርሲ ሴሩ ወረዳ ይመጣሉ። ነጮች ናቸው። እነዚህ ነጮች እግሬን ካዩ በኋላ ጭንቅላታቸውን እየነቀነቁ ለአባቴ በአስተርጓሚ ነገሩት። ይሄ ወደ አዲስ አበባ መሄድ አለበት፣ እግሩ መቆረጥ አለበት፣ ያለበዛ ሟች ነው፣ ተቆርጦም ላይተርፍ ይችላል፣ 100% እርግጠኛ አይደለንም የሚል ዜና አረዱት። እና በእርግጥ አባቴም ያን ጊዜ ያዘነ፣ እኔም ልጅ ስለነበርኩ በአንድ በኩል አዘንኩ፣ በሌላ አንጻር ብዙም አልተሰማኝም። ሙሉ በሙሉም ደግሞ በወቅቱ ላይ ለእኔ ያደረጉትም ጥንቃቄ ነበር። የኋላ የኋላ ነው ሙሉ information ኑ እንደዚህ የሰማሁት። በሚገርም ሁኔታ ጠባሳው ብቻ ቀኝ እግሬ ላይ ምልክቱ አለ። ከዛ ከካንሰር በሽታ ተፈወስኩኝ። እንዴት ተፈወስኩ? በቀጣይ ቪዲዮዬን ታሪክ እነግራችኋለሁ። ሶስተኛው ተአምራት የሳምባ ነቀርሳ፣ ሳምባ ታመምኩኝ። እንዲሁ በልጅነቴ 60 መርፌ የ2 ዓመት ኪኒኒ ታዘዘልኝ እና ምግብ፣ እንቁላል፣ የተለያዩ እንክብካቤ ማድረግ ቤተሰቦች ለእኔ እንዳለባቸው ተነገራቸው። የእንጀራ እናቴ እንድሞት ስለምትፈልግ ሐኪም ያዘዘውን ምግብ ሁሉ ትከለክለኝ ነበር። ወደ 20 ቀን መርፌ ከተወጋው በኋላ በሕፃንነቴ አይምሮ ምግቡ የሚከለከለኝ ከሆነ መርፌውንም አልፈልግም፣ ከሞትኩም ልሙት አልኩኝና መርፌውን እርግፍ አድርጌ ተውኩ፣ ኪኒኑን እርግፍ አድርጌ ተውኩኝ። መድኃኒቱን ካልጨረስኩኝ መሞት ነበረብኝ። የሚገርም ነው፣ አልሞትኩም። በህይወት ስላለው ነው ዛሬ በፊት ለፊታችሁ የቆምኩት። ሌላው በጣም የሚገርመው ደግሞ አራተኛው ሼከና ሁሴን የሚለውን ነግሬያችኋለሁና ሁለተኛ ክፍል ትምህርት ቤት እየተማርኩኝ እያለ ሁለተኛ ክፍል ትምህርት ቤት የገባሁበት ምክንያት ደግሞ ትምህርት ቤት አባቴ ስላላስገባኝ በ7 ዓመቴ ያኔ ጆሮ እንደዚህ ተይዞ የያዘ ይገባ ነበርና ቁርአን ነው የምትማረው ተብዬ ስለተከለከልኩኝ እኔ በደርግ ዘመን የአዋቂዎች መሰረተ ትምህርት የሚባለውን ሄጄ በቀበሌ ተመዝግቤ እሱን ማጠናከሪያ የሚባለውን ትምህርት ተምሬ 4 ወር ነበር። ከዛ ድህረ የሚባል አለ ቅዳሜና እሑድ፣ ከዛ ንባብ ቤት ደግሞ የሚባል ነበረ እና ሶስቱንም በአንድ ዓመት ጨረስኩኝ። ከዛ አራተኛ ክፍል እንደገባ ተጻፈልኝ። ግን ዳይሬክተሩ ከሶስተኛ ክፍል ያን ጊዜ እንግሊዘኛ ስለሚጀምር የእንግሊዘኛ ትምህርት ላይ እንዳትጎዳ ከሁለተኛ ብትጀምር ጥሩ ነው ስላለኝ ሁለተኛ ክፍል መግባቴ ትዝ ይለኛል። እና አንደኛ ሴሚስቴር ፈተና ከተፈተን በኋላ ጥር ወር ላይ ነው ሼከና ሁሴን ወደሚባለው ወደ ባሌ በእግር፣ ያኔ መኪና የለም፣ አሁን የመኪና መንገድ መጥቷል። ከተወለድኩበት ሴሩ ከሚባል ስፍራ የ3 ቀን ሙሉ የእግር መንገድ መሄድ ነበረብኝ። የሚሄዱ ሰዎች ሁሉ ሄደው ተጠቃለዋል። አንደኛ ሴሚስቴርን ፈተና ከተፈተንኩ በኋላ ብቻዬን ምን አይነት ድፍረት እንደደፈርኩ ለእኔም ይደንቀኛል። ስንቅ ሳልይዝ፣ የሚበላ የሚጠጣ ሳልይዝ ጉዞ ጀመርኩኝ ወደ ባሌ። ሰው ሁሉ ሄዷል። አንድ ቀን ሙሉ ተጉዤ፣ ሌሊቱን ሁሉ ተጉዤ በግምት ምናልባት ወደ 6 ሰዓት ሊሆን ይችላል። አንድ ስፍራ ላይ ደከመኝና ረሃቡም አለ፣ ተኛው። ከዛ አውሬዎች መጡ ምሽት ላይ። አንገቴን ደፍቼ እያለቀስኩኝ ለመንኩኝ። የአላህ እላለው፣ ሼከና ሁሴን እላለው። በሚገርም ሁኔታ አውሬዎቹ ሳይበሉኝ ከሞት ተርፌ እንደዛው እያለቀስኩ እየለመንኩ እንቅልፍ ይዞኝ ሄደ። ብንን ስል ፀሐይ ወለል ብላ ወጥታለች። በግምት 3 እስከ 4 ሰዓት ያክል ይመስላል።
ከዛ ከ3 ሜትር ቀጥሎ እልም ያለ ገደል ነው። ለካ መንገድም ተሳስቻለሁ። ያኛውኑ የመጣሁበትን አሻራዬን ተከትዬ ወደ ኋላ ተመለስኩና አንድ አሮ የሚባል ወንዝ አለ። ወንዙ ጋር ስደርስ ትክክለኛው መንገድ በቀን አየሁት። ወደዛ ሲሄድ አንድ አራት ሰዎች በሚገርም ተአምር አገኘሁኝና እነሱ ነፍሴ የምትመለስበትን ምግብ ሰጥተውኝ በልቼ ወደዛ ሼከና ሁሴን ወደሚባለው የአምልኮ ስፍራ ሄድኩ። እነዚህ አራቱም ወቅት ላይ የገጠሙኝ በሕፃንነቴ የእህቴ ጦስ እንደሆን እንድሞት፣ በካንሰር በሽታ የማይዳንበት፣ በሳምባ በሽታ የማይተረፍበት፣ እንዲሁም ከአውሬ ከመበላት በዚህ ተአምራት ዳንኩኝ። ይህን ተአምራት ያኔ ሳላውቀው ዛሬ የሚያውቀኝ እግዚአብሔር እንደሰራ አምናለሁኝ። በሕይወቴ ውስጥ ትልቅ ፈጣሪን የመፈለግ ረሃብና ጥማት በልቤ ውስጥ ነበረ። አባቴ ቁርአንን ያስተምረኛል፣ ኢልምን ያስተምረኛል። የእስልምናን መንገድ በደንብ አውቄ የእሱ ተከታይ እንደሆነ በብዙ አቅጣጫ በብዙ ማስረጃ ያስተምረኝ ያስረዳኝ ነበር። ያለ እድሜ፣ ያለ እውቀቴ፣ ያለ አቅሜ ማወቅ ከሚገባኝ በላይ ብዙ ነገር አውቅ ነበር። ወደ ክርስትና ከመምጣቴ በፊት ባጭሩ ሕይወቴ ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ በኢየሱስ ስም ሰላም ለእናንተ ይሁን።